ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። Like እና share ም እንድታደርጉ ይሁን። Like ባደረጋችሁ ቁጥር ሌሎች የእግር ኳስ ወዳጆች ጋር ስለሚደርስ ተደራሽነቱን ለማስፋት ያንን እንድታደርጉ በትህትና ጠይቃችኋለሁ። ስለምትሰጡኝ ጊዜ፣ አብራችሁን ስለምትቆዩ እጅግ አድርጌ አመሰግናለሁ። የጨዋታ ቅድመ ዳሰሳ ለማድረግ ነው። በፕሪሚየር ሊግ ከሚጠበቁ መርሃ ግብሮች መካከል አንደኛው ሊቨርፑል በአንፊልድ አርሰናልን የሚያስተናግድበት ጨዋታ ነው። ከብዙ ምክንያቶች አንጻር ይሄ ጨዋታ በጣም ይጠበቃል። ደግሞ ነጥቡ ዋጋውም ከፍ ያለ ነው። ከአንድ ጨዋታም በላይ እንደሚሆን ታውቃላችሁ፣ መቼም ግልጽ ነው እና እነዚህ ሁለት ቡድኖች ይገናኛሉና ስለዚህ ጨዋታ ጥቂት ነገር ለማንሳት ነው። እሁድ በሚደረገው ጨዋታ የፕሪሚየር ሊግ main event ነው ማለት ይቻላል። በቀኑ እንግዲህ የተጠናቀቀው የውድድር ዘመን ቻምፒየን ተከታዩን ያስተናግዳል። ሊቨርፑል ከአርሰናል በአንፊልድ በ6 ነጥቦች መሪነት ልዩነት፣ እንግዲህ ሁለቱም ስድስት ስድስት ነጥቦች አሏቸውና ልዩነት ለመፍጠር ገና በጊዜ በሊጉ ሶስተኛ ሳምንት እርስ በርሳቸው ይገናኛሉና ይሄ መርሃ ግብር በጣም የሚያጓጓ ነው። ሰኞ ምሽት እንግዲህ በሴንት ጄምስ ፓርክ በነበረው ጥብቅ ጨዋታ ሊቨርፑል ጨዋታውን ለማሸነፍ dramatic ጎል አስፈልጎት ነበረ እና ደግሞ ያገኘውም በዛ መንገድ ነው። ወጣቱ ሪዮ እንግሞዋ ለዓለም እግር ኳስ የተዋወቀበት ነው። ሊቨርፑል እንግዲህ የሰሜን ጎረቤቱ ኒውካስል የፈለገውን ወይም የጠበቀውን እንዳያገኝ አድርጎታል ወይም ደግሞ እንዲያገኝ አልፈቀደለትም ማለት ይቻላል። የሆነ ሆኖ ግን አርኔ ስሎት የተከላካይ ክፍላቸውን መጠገን እና ደግሞ ለችግሩ መፍትሄ መስጠትም እንዳለባቸው የተመለከትንበት ነው። እንዲህ ያለው አቅመ ደካማነት ወይም ድካም ደግሞ ከዋንጫ ፉክክርም ያስቀራል። አሁን ባይሆን ኋላ ላይ ችግር ይዞ እንደሚመጣ መገመት ይቻላል እና በዚህ ከቀጠለ የአርሰናል፣ ስፐርስ እና ደግሞ ሌሎችም ተከታይ መሆኑ የማይቀር ይመስላል በደረጃ ሰንጠረዡ ላይ ገና በሊጉ መጀመሪያ፣ ምክንያቱም እነዚህ ቡድኖች በጥንካሬ የጀመሩ ናቸው። ቼልሲም ቢሆን እንደዚሁ የዋንጫ ተፎካካሪ ነው ማለት ይቻላል በዚህ የውድድር ዘመን እና እነዚህ አስቀድሞ ነጥብ የሚሰበስቡ ከሆነ፣ በዚህ ድካሙ ደግሞ ከተገለጠ ሊቨርፑል ወደኋላ እንዳያስቀረው ስጋት አለ። ይህ እንግዲህ ስለ አንደኛው ጫፍ ወይም ስለ አንደኛው ሳጥን ነው። ስለ ድካሙ ስናነሳ በሌላኛው ጫፍ ወይም በሌላኛው ሳጥን ደግሞ ታሪክ ነው። የፊት መስመር ተጫዋቾቹ አስፈሪነት በጣም የሚደንቅ ነው። በእርግጥም ሊቨርፑል የክለብ አዲስ ክብረ ወሰን ለመያዝ አንድ ጎል ነው የሚያስፈልገው። 37 ተከታታይ ጨዋታዎችን ከጎል ጋር ነው ማሳካት የቻለው። እስካሁን በአርኔ ስሎት ስር በፕሪሚየር ሊግ 40 ጨዋታዎችን አድርጓል። በ39ኙ ደግሞ ጎሎችን አስቆጥሯል። ይሄ ቡድን ሊቨርፑል እንግዲህ የኋላ ጠባቂው ሳስቷል ማለት ይቻላል። እንግዲህ ድካሙ እየተገለጠ ነው ያለው። እስካሁንም በ2025/26 የውድድር ዘመን የተመለከትነውም ይህንን ነው። በመጀመሪያ ሁለት ጨዋታዎች እንዴት እንደተቸገረ ተመልክተናል። ለነገሩ ችግሩ አሁን የበለጠ ከፋ፣ የበለጠ ተጋለጠ እንጂ የሆኑ ምልክቶች ነበሩ በተጠናቀቀው የውድድር ዘመን፣ እንዲሁ ደግሞ በ pre-season በነበሩ ጨዋታዎችም vulnerable የሆነበት ቦታ ግልጽ ነበር የሊቨርፑል። ይሄ ድካም ነው፣ የመከላከል ድካሙና ያንን ነበረ የተመለከትነው እና በእነዚህ ሁለት ጨዋታዎችም ያንን አይተናል። አርሰናል እንግዲህ በኦልትራፎርድ ላይ ላሳካው ድል ለጨዋታው ርዕስ መስጠት ካስፈለገ defensive discipline ነው፣ ሌላ አይደለም ማለት የምንችለው። Defensive discipline እንግዲህ የቡድኑን የመከላከል እቅድ መከተል፣ possession ኣቸውን መጠበቅ፣ በመሀላቸው ያለውን gap መቆጣጠር፣ ከተከላካዮች መሀል ያለውን እና ደግሞ ያለ ስህተት ስራቸውን መፈጸም ነው እና እያንዳንዱን ማጥቃት ለማቆም ወይም ለመከላከል እንደ cohesive unit መስራትም ነው። ይህንን ነበር ሲያደርግ የነበረው። ከዛ ጨዋታ በኋላ ደግሞ የመጣው የሊድስ ነው። በኤምሬትስ ጎል በየአይነት የተቆጠረበት ነው ማለት ይቻላል። የቪክተር ዮኬሬስ ሁለት ጎሎች፣ ዩሪየን ቲምበር ደግሞ ምን ማድረግ እንደሚችል ያሳየበት፣ ታዳጊው ማክስ ዳውመንም እንደዚሁ ለአርሰናል እንግዲህ የደስታ ጊዜ የሰጠበት ነው ማለት ይቻላል። በሰሜን ለንደን ከሆነው ይሄ በጥቂቱ ነው እንጂ በጣም በጣም በርካታ ነገሮች ነው ያሉት ይሄ ጨዋታ። እናም አሁን ለአርሰናል ጀብዱ ነው። አንድ ነገር መፈጸም ማሳካት ከቻለ እንግዲህ ለ101 ዓመታት ማስተዳደር ያልቻለውን ወይም ደግሞ ያላሳካውን የመክፈቻ ሶስት ጨዋታዎችን ጎል ሳያስተናግድ ማሸነፍ ነው። ከዚህ ቀደም በእርግጥ አድርጎት ሊሆን ይችላል ሶስት ጨዋታዎችን ማሸነፍ፣ ግን ደግሞ ጎል ሳይቆጠርበት የሚለውን በ101 ዓመታት ያላደረገውን ታሪክ ነው አሁን የሚሰራው እና ለሁለቱም ክለቦች ደግሞ ታሪኮች ተያይዘው ይመጣሉና ይህንንም ለማድረግ ወደ ሜዳ ይገባሉ። Clean sheet ይሁን ወይም አይሁን አርሰናል በ20 ዓመታት ውስጥ የመጀመሪያ ሶስት የፕሪሚየር ሊግ ጨዋታዎችን ያሸነፈውም አንድ ጊዜ ብቻ ነው በ2022/23 season። አርሰናል እንግዲህ ወደዚህ ትልቅ ጨዋታ ሲመጣ በፕሪሚየር ሊግ ከሊቨርፑል ጋር ስድስት ጨዋታዎችን ባለመሸነፍ ነው ወደዚህ የሚመጣው ከሊቨርፑል ጋር ባለው ነገር። ነገር ግን በ top flight የመጀመሪያ አሸናፊነትን ለማግኘት ነው በአንፊልድ ከ2012 በኋላ ለመጀመሪያ ጊዜ ያንን ለማድረግ ነው ወደ አንፊልድ የሚያቀናው። ደግሞ በዛ ጨዋታ ያኔ በ2012 ማለት ነው አርቴታ ጨዋታ ከጀመሩት ውስጥ ነበር በቋሚነት 2-0 ድል ያደረገበት ነበር አርሰናል። ጎል አስቆጣሪዎቹ ደግሞ ፖዶልስኪና ሳንቲ ካዞርላ ነበሩና ያንን ጊዜ ከማስታወስ በኋላ ሌላ ታሪክም ለመጻፍ ነው ወደዚህ ጨዋታ የሚመጣው አርሰናል። የሊቨርፑል መከላከል ላይ ኢንዲስፕሊን መሆን እንግዲህ ሙሉ በሙሉም ባይሆን ደግሞ በከፊል በራያን ግራቨንበርግ እና በአሌክሲስ ማካሊስተር ጋር ከነዚህ ሁለት ተጫዋቾች ጋር ይያዛል ማለት ይቻላል። በእርግጥ ሙሉ በሙሉ አይደለም፣ ድካም አለበት፣ ግን ደግሞ የእነሱ አለመኖርም በጥቂቱ እንዳጎደለውን ደግሞ ማንሳት ይቻላል። በዚህ season እንግዲህ አብረው ጨዋታ አልጀመሩም። ምናልባትም ቡድኑ የሚገባውን አላገኘም ወይም ደግሞ እነሱ የሚገባውን አልሰጡትም አብረው ባለመሰለፋቸው ምክንያት። ስለዚህ ማካሊስተር እንግዲህ የኒውካስል ጨዋታው ካመለጠው በኋላ ወደ ልምምድ ተመልሷል እና በዛሬውም ጨዋታ እንደሚገኝ ነው የሚጠበቀው በአንፊልድ በሚደረገው ጨዋታ። ሊቨርፑል እንግዲህ አርሰናልን ሲያስተናግድ የሚያገኘው ብቸኛ ተጫዋች፣ የማያገኘው ብቸኛ ተጫዋች፣ በጉዳት አብሮት የማይኖረው ጀረሚ ፍሪምፖ ነው እና በ hamstring ጉዳት ከሜዳ እንደራቀ ታስታውሳላችሁ። እሱን ነው የማያገኘው። ከኒውካስል ጋር በነበረው ጨዋታ ሶቦስላይ makeshift right back ሆኖ በጣም በሚገርም ብቃት ነበር የተገለጠው። አሁን ግን ኮነር ብራድሌም ሌላ አማራጭ መሆን ይችላል። በእርግጥ በዛም ጨዋታ ተቀይሮ ገብቷል እና እሱ ከገባ በኋላ ሶቦስላይ ነጻነት አግኝቶ ደግሞ የወደፊት እንቅስቃሴዎችን የበለጠ ለአማካይ ክፍል ቀርቦ ሲያደርግም ተመልክተነው ነበር እና አሁን ጨዋታውንም ለመጀመር ግን በአማራጭነት ኮነር ብራድሌንም ማሰብ ይቻላል። ከሳላ በላይ እንግዲህ አርሰናል ላይ ብዙ ጎሎች ያስቆጠሩት ሃሪ ኬን 14 እና ደግሞ ዌይን ሩኒ 12 ጎሎች አሏቸው። ሳላ ደግሞ 11 ጎል ነው ያለው። አሁንም በዚህ ጨዋታ ከፊቱ አራቱ ማለት ነው የፊት መስመር ተጫዋቾች ከሊቨርፑል ሳላ የማይቀየረው ተጫዋች ነው። ስለዚህ በዚህ ጨዋታም የጎል ቁጥሩን የማሳደግ እድልም ይዞ ነው ወደ ሜዳ የሚገባው። ሊቨርፑል እንግዲህ ሙሉ በሙሉ ማለት በሚቻል መልኩ ለዚህ ጨዋታ ስብስቡ ጥሩ shape ላይ ነው ያለው። በጉዳት አንድ ተጫዋች ብቻ እንዳጣ እየተናገርን ነው እና በአርሰናል ግን በማጥቃቱ influential የሆኑትን ሁለቱን ቡካዮ ሳካና ካይ ሃቨርትዝን በ hamstring ጉዳትና እንዲሁ ደግሞ በቁርጭምጭሚት ጉዳት ሁለቱን ተጫዋቾች ለጥቂት ሳምንታት ያጣቸዋልና በሊድሱ ጨዋታ የትከሻ ጉዳት ያስተናገደውም ደግሞ ካፕቴኑ ማርቲን ኦዴጋርድ እንደዚሁ እስካሁን ልምምድ አልሰራም እና እነዚህን ተጫዋቾች አያገኝም። ከዚያ በላይ ደግሞ ሊያንድሮ ትሮሳር፣ ቤን ዋይት እና ክርስቲያን ኖርጋርድም የእነሱም ነገር እንዲሁ ወጣ ገባ ነው። ነገር ግን አሁን አርሰናል እንዳለፉት የውድድር ዘመናት ወይም እንዳለፉት ጊዜያት አይደለም። በሊጉ የገጠመውን ገና በጊዜ በሊጉ የገጠመውን መጠነኛ ቀውስ፣ የጉዳት ቀውስ ማለቴ ነው። እሱን ለመቋቋም አሁን depth አለው፣ ጥልቀት አለው ይሄ squad እና በዛ መሸፈን ይችላል። ባለፈው ሳምንት እንግዲህ በኤምሬትስ ለደጋፊ የተዋወቀውና ገና ሳይጫወት ደግሞ አክብሮታዊ አድናቆት የተሰጠው ኤቤሬቺ ኤዘ በጨዋታው የሚጠበቅ ተጫዋች ነው። በኦድጋርድ ቦታ ደግሞ ኢትን ዋኔሪ ያለ፣ እንዲሁ ኖኒ ማድዌኬም ቢሆን በቀኝ በኩል በሳካ ቦታ እንደሚሰለፍ ነው የሚጠበቀው እና ልክ እንዳለፉት ጊዜያት ደግሞ ማንን አሰልፍ ይሆን የሚለው ጊዜ ላይ አይደለም ያለው አርሰናል። በዚህ የዝውውር መስኮት በጣም በንቃት ነበር የተሳተፈው። ሊቨርፑል እና አርሰናል በሚገናኙበት ጨዋታ እንግዲህ የአርኔ ስሎት ደካማ መከላከል ደግሞ የ set piece ንጉሱን ነው የሚያስተናግደው። አርሰናል ከቆሙ ኳሶች ጋር ያሉት ነገር ይታወቃል። ደግሞ ስለ ሊቨርፑል እያነሳን እንዳለ ነው ተከላካይ መስመሩ እየሳሳ ነው፣ እየተዳከመ መጥቷል እና ደግሞ በቅርብ ሳምንታትም ከቆሙ ኳሶች ጎል ተቆጥረውበታል እና ይህንን እንዴት ማስተዳደር ይችላል? ፉክክሩ አሁን መከላከል ከደከመውና set piece ላይ ከበረታው ቡድን መሀል ነው እየተደረገ የሚገኘው የዋንጫውን ፉክክር ቢሆን ማለት ይቻላል። ደግሞ እርስ በርስ ገና በጊዜ ይገናኛሉና ሊቨርፑል እንግዲህ ከሁለቱ የፕሪሚየር ሊግ ጨዋታዎቹ በመጨረሻ ሰዓት ባገኛቸው ጎሎች ነጥቦችን ነጥቋል። በጣም አስደሳች ድሎችንም ነው ያጣጣመው።
ሁለት ደግሞ ነጥብ ሊጥልባቸው ከነበሩ ጨዋታዎች ነው እንግዲህ በአቻነት ውጤት ሊያጠናቀቃቸው ከነበሩ ጨዋታዎች ነው 3 3 ነጥቦችን ይዞ የወጣውና ደግሞ በእነዚህ ጨዋታዎች ለመቀጣትም እኮ ከጫፍ ደርሶ ነበር። በተለይ የመጀመሪያው ጨዋታ የቦርንመዙ፣ ቦርንመዝ እንዴት ኃይለኛ ቡድን፣ እንዴት አስቸጋሪ ደፋር ቡድን እንደሆነ እየተመለከትን ነበርና በመጨረሻ ሰዓት የፌዴሪኮ ኪዬዛ ጎል ነው አሸናፊ ያደረገው። ከዛ በኋላ በእርግጥ ሞሳላም ጎል ጨመረ እንጂ በሁለቱም ጨዋታዎች ማለት ይቻላል ሊቀጣባቸው የነበሩ ጨዋታዎች ናቸው። ሊቨርፑል ግን እንዲህ ያለው ነገር የቻምፒየንነት ምልክት ነው እንዴ የሚያስብልም ነው አደለ? እንዲህ ያሉ ነገሮችን ከጫፍ ደርሰ ነጥብ ልጥል፣ ከዛ ደግሞ ነጥቦችን ይዞ መውጣት፣ እስከ መጨረሻው መፋለም፣ እንዲህ ያሉ ነገሮች የቻምፒየንነት ምልክት ናቸው ወይ የሚሉ ጥያቄዎችን ያስነሳሉ። እንግዲህ የተሞከረና የተፈተነ አባባል ነው። ደግሞ ያልፍ እንደሆነ ግን ጥብቅ ግምገማም ደግሞ ይጠብቀዋል። ዋና የዋንጫ ተፎካካሪው አርሰናል በአንፊልድ ሲያስተናግድ ያንን ማድረግ ይችል እንደሆነ እንመለከታለን። እንግዲህ የተረሳው ሰው ፌዴሪኮ ኪዬዛ እና ደግሞ አስደናቂ ወጣት ሪዮ እንግሞዋ የሊቨርፑል ጀግኖች ሆነው ብቅ ብለዋል። ሊቨርፑል እንግዲህ በቦርንመዝና ኒውካስል ላይ ባገኘው dramatic ድል ባለጀብዱ ነበሩ እነዚህ ሁለቱ ተጫዋቾች። የሚገርመው ደግሞ ሊቨርፑል በሁለቱም ጨዋታዎች የ2-0 መሪነት ነበረው እና ያገኘውን እድል መሪነቱንም እንደዚሁ አባክኖ እንጂ የተጨነቀው የሁለት ጎሎች ልዩነት ይዞ ነበር በሁለቱም ጨዋታዎች እና በምቾትም ሊያሸንፍ የሚችለው ነበር። ወደ ሰሜን ለንደን ደግሞ ተቃራኒ ነው ነገሩ። ድራማ የሚባል ነገር የለም አሁን በአርሰናል በኩል። ከዚህ በኋላ በሚኖሩ ጨዋታዎች ካልተቀየረ በስተቀር ይሄ ሕግ በአርሰናል በኩል ድራማ የሚባል ነገር የለም። አጥብቆ መከላከል፣ በጥንካሬ ማጥቃት፣ ጎል ባለማስተናገድ ሙሉ ሶስት ነጥቦችን ይዞ በመውጣት ነው በሁለት ጨዋታ የተመለከትነው። ቀድሞ ከሜዳ ውጪ እንግዲህ በኦልትራፎርድ ደግሞ ጎል ሳያስቆጥር ነው፣ ሳይቆጠርበት ነው እዚህ ጨዋታ ላይ ወጣው። አንድ ጎል ነው ያስቆጠረው። በእርግጥ ደግሞ ከዛ በኋላም በተደረገ በመጣ ጨዋታ ሊድስ ላይ ጎል ያዘነበበትም እንደሆነ ተመልክተናል። በኤምሬትስ ያደረገው ጨዋታ ነበር። አዲሱ ፈራሚም ኤቤሬቺ ኤዘ ወደ ልጅነት ክለቡ በተመለሰበትና ደግሞ ለደጋፊ በተዋወቀበት ጊዜ በኤምሬትስ ይህ ዓመት የኛ ነው የሚል ማበረታቻና እምነትም እንዲሁ ቡድኑን ለድል ማደፋፈር ከደጋፊው የተደመጠ ነበርና በጣም ሞቅ ያለ አቀባበል ነበር የተደረገው። እንዲሁ ደግሞ ቡድኑ በስተመጨረሻም አምስት ጎሎችን አስቆጥሮ ሲያሸንፍ በቃ በደጋፊው ዘንድ የነበረው ስሜት በጣም የተለየ እና አርሰናልንም የሚያበረታታ ነበረ የሚሰማው ነገር። በዚህ ጨዋታ እንግዲህ በዚያ ምሽት የትኛውም ክለብ የሊጉ ቻምፒየን ነህ ተብሎ ክብሩን አይጠቀልልም አይደለ? በዛሬው ጨዋታ ግን ደግሞ በዚህ ጨዋታ እንግዲህ በዚህ ምሽት ይሄ ጨዋታ ሲደረግ ሁለት ዋና የዋንጫ ተፎካካሪዎች ናቸው የሚገናኙት። ግን መጠበቁ በጣም በብዙ የሆነበት ምክንያት የሊጉ ቻምፒየን ነህ ተብሎ ክብሩን አይጠቀልልም አንድ ቡድን ወይም ደግሞ ዘውዱንም አይደፋም። ነገር ግን በመርሲሳይድ የሚደረገው ጨዋታ እንግዲህ የዋንጫውን መዳረሻ በጥቂቱ ለመገመት፣ ምስክር ለመሆን፣ እንደዚሁ ደግሞ ተሿሚ የዋንጫ አሸናፊውን ለመገመት፣ ነገሮችን በጥንቃቄ ለመመርመር በጣም ተገቢና ተስማሚ የሆነ መርሃ ግብር ይመስላል ይሄ እና የሆነ ፍንጭ ለማግኘት በጣም ጥሩ ይመስላል ይሄ ጨዋታ። እና በዚህ መሀል ምን አዲስ ነገር አለ ብለን ከተመለከትን የአሌክሳንደር ኢዛክ saga እንግዲህ መደምደሚያ ምንም ይሁን ምን የሊቨርፑል አሳቢነት ኳስና መረብን ማገናኘት ላይ ነው። እዛ ላይ ነው ሀሳቡ። በኒውካስሉ ጨዋታ ትግል ገጥሞታል፣ ምንም ጥያቄ የለውም። በቦርንመዝም ቢሆን ተፈትኗል። የኢጎ ኤኪቲኬ አጀማመርም በጣም ደማቅ ነው። እንደ ቡድንም ቢሆን ደግሞ ጎል አስቆጣሪዎች አሉት ይሄ ቡድን። እናም ሊቨርፑል ባለድል መሆኑን ማስጠበቅ ካጣ፣ ድሉን መድገም ባይችል በማጥቃቱ ስላለመሆን አይደለም ያ የሚሆነው፣ በተከላካዩ ቀዳዳ ነው የሚሆነው፣ በተከላካዩ ድካም ነው እንጂ የፊት መስመሩ በጣም የሚደንቅ ነው። የተጋጣሚውን ሙከራ ሁሉ ጎል እንዲሆን የሚፈቅድ ከሆነ ግን ሊቨርፑል ችግር ውስጥ እንደሚገባ መገመት ይቻላል። በራየን ግራቨንበርግ መመለስ እንግዲህ እንደምንም ለመሸፈን ከተሞከረ እና እርሱ ከረዳው ያው የተከላካይ መስመሩን እናያለን። በ pre-season እና ደግሞ በቦርንመዙ ጨዋታ የነበረውን transitional league ያያይዝ እንደሆነም ግራቨንበርግ ከገባ በኋላ ያንን ልንመለከት እንችላለን። ሊቨርፑል እንግዲህ በአየር ላይ ጥቃቶች እየተፈተነ ነው ያለው። በሴንት ጄምስ ፓርክም የተመለከትነው ያንን ነበረ።
የስሎት ቡድን ሁሉንም ነገር የተቆጣጠረ ይመስል ነበረ በጨዋታው። በሁለቱ የ set piece ጎሎች ነገር ሁሉ ከመቀልበሱ በፊት ነገሮችን በጣም የተቆጣጠረ ይመስል ነበር። ሁለቱም ተከላካዮች ሚሎሽ ኬርኬዝም እንዲሁ ደግሞ ኢብራሂማ ኮናቴም በቀላሉ ብልጫ ተወስዶባቸው ነበረ። መንምነው እንዲሁ ጠፍተውም ነበር ማለት ይቻላል። ተቀያሪው እንግሞዋ ገብቶ በጎሉ እስኪያድናቸው ድረስ ማለት ነው። እና ይህ ወጣት ሁሉንም ነገር ያሳካበት፣ ሁሉንም ያተረፈ ነው ማለት ይቻላል። ተጫዋቾችን በግል እና ደግሞ ቡድኑንም ሙሉ 3 ነጥቦች ይዞ እንዲወጣ አስቻለ እንጂ የተከላካዮችንም ስህተት ወይም ደካማነትም የተመለከትንበት ነበር። ታዲያ ቀጣዩ ተጋጣሚ፣ የሊቨርፑል ቀጣይ ተጋጣሚ የሚሆነው የ dead ball ንጉሱ አርሰናል ነው። በቆሙ ኳሶች ላይ ያለው ነገር ይታወቃል። ጉዞውን እንግዲህ በራስ መተማመን የሚሄድ እና ደግሞ ሩጫውንም በእምነት የሚጋልብ አይነት ቡድን ሆኖ ነው የተመለከትነው በአጀማመሩ። ታዲያ ይሄ ለሊቨርፑል ስጋት አይሆንም ወይ የሚለው ጥያቄ ነው። አርሰናል ግን ቀለል ያሉ ቢሆኑም ጉዳቶች አሉ፣ በመጠኑ አስደንግጠውታል ማለት ይቻላል። የቡካዮ ሳካና ማርቲን ኦዴጋርድ በሊድስ ጨዋታ እንግዲህ ከደስታው ጥቂት ያጎደሉት እነዚህ ጉዳቶች ናቸው እንጂ በሁሉ ደስተኛ ነበር ማለት ይቻላል። አርሰናል ቪክተር ዮኬሬስ አካውንቱን ከፍቷል በሁለት ጎሎች። እንቁ ተጫዋቻቸው የ15 ዓመቱ ታዳጊ ማክስ ዳውመንም በድጋሚ አንጸባርቋል። ኤዘ እዚህ ቡድን ውስጥ ተጨምሯል እና በዝውውር መስኮቱም በንቃት ተሳትፏል። አርሰናል ጎዶሎን ሞልቷል። Squad ኡን በጥልቀትም ደግሞ በጥራትም አስፍቷል እና የውድድር ዘመኑን ሁለት ጨዋታዎች ጎል ሳያስተናግድም አሸንፏል። በርካታ ጎሎችን አስቆጥሯል። የአርቴታ ቡድን እንግዲህ በራስ መተማመን ገና ከጅምሩ ጥሩ እየተገነባ ነው ማለት ይቻላል። ታዲያ ይህ የውድድር ዘመን በመጨረሻም ሁለተኛ ሆኖ ማጠናቀቅ የሚለውን tag የሚገፍበት ወይም የሚፍቅበት እንደሆነ ነው የሚጠበቀው። በዚህ ጨዋታ ትኩረትን የሚስበው ዋነኛው ነገር ያው እንዳልነው የአርሰናል መደበኛ ልማድ አለ፣ በ set piece ጎል ማስቆጠር። ደግሞ በቅርብ ጨዋታዎች በሊቨርፑል የተመለከትነው ድካም ደግሞ ከቆሙ ኳሶች የሚቆጠርበት ጎል ነው እና ለሰሜን ለንደኑ ክለብ እንግዲህ ሶስቱ ጎሎች ከማዕዘን ምት የተገኙ ናቸው። በዚህ የውድድር ዘመን የ set piece መምህሩ ኒኮላ ዮቨር እንግዲህ በእርግጠኝነት ወደ አንፊልድ ሲመጡ ይዘውት የሚመጡት የተለየ ዝግጅት አለ፣ ተሰርቶ የተዘጋጀ ስልት ይኖራል ተብሎ ነው የሚጠበቀው እና ስሎት እና ምክትሎቻቸው ደግሞ ምላሽ የሚሰጡበት መንገድ በጣም ወሳኝ ነው። ከኒውካስል ጋር በነበረው ጨዋታ እንግዲህ ሊቨርፑል የተቆጠሩበት ሁለት ጎሎች የቅጣት ምቶችን በራሱ ሳጥን deep inside ነበረ የሚከላከለው። መጀመሪያ አካባቢ ደግሞም ሰርቶ ነበረ፣ ኳሶችን መከላከል ችሏል። በ high defend ቀይሮት ግን ጎል እስኪያስተናግድ ድረስ ነው ያ የሆነው። ስለዚህ በ deep መከላከል በጣም የተሻለው እንደሆነ ተመልክተናል። ስለዚህ በዚህም ጨዋታ ወደ deep approach ሊመለስ እንደሚችል ነው መገመት የሚቻለው እና ከአንዱ ወደ አንዱ ለውጦችን ሲያደርግ በደንብ አንደኛው ጎል እንዳይሆኑ ኳሶችን መቆጣጠር የቻለበት፣ ሌላኛው ደግሞ ጎል concede ያደረገበት ነው። ይሄ deep inside መከላከልና እና ደግሞ high defend የሚለውን ነገር ለይተን ስናይ እንግዲህ ቻምፒየኑ ክለብ ሊቨርፑል የቅጣት ምቶችን ከ deep ሲከላከል በንጽጽር በጣም ምቹ ይመስላል። ልክ በጣሊያን ስልት ማለት ነው። በመነሻ position deep inside defend እንግዲህ ለጎሉ በጣም ቀርቦ compact shape ወይም ደግሞ የተጠቀጠቀ ቅርጽ ይዞ መቆየት እና በጋራ ወይም በኃይል የተያዘ የተጣመረ ጽኑ የመከላከል መስመር እናም ደግሞ የተከላካይ መስመሩ ተጋጣሚው ላይ pressure የሚያሳድረው ወይም ደግሞ ስራውን የሚጀምረው ማለት ይቻላል ልክ የቅጣት ምቱ ሲመታ ወይም ደግሞ የቆመ ኳስ ሲመታ ነው ማለት ይቻላል። እና አይታችሁ ከሆነ ከአርሰናልም በአንድ ቦታ ሰብሰብ ብለው የሚቆሙ ተጫዋቾች ይኖሩና ልክ ኳሱ ሲመታ ነው ተበታትነው የሚያደርጉትን ስልት የሚያደርጉት። እና አሁንም ሊቨርፑል በመከላከሉ ይህንን ማድረግ የሚችለው እንግዲህ ወይም ደግሞ ጫናን ማሳደር የሚችለው፣ በዚህ በ deep መከላከል ጫናን ማሳደር የሚችለው ወይም pressure መስጠት የሚችለው ለተጋጣሚ የተሰራው ቅርጽ ላይ ስራውን መስራት እንዲያስችለው የሚያደርገው ልክ የተጋጣሚ ማጥቃት ጨዋታው ወደ ሊቨርፑል ዞን መላክ ሲጀምር ወይም ደግሞ ማድረስ ሲጀምር ነው ማለት ነው። በዚህ ሁኔታ የሚከላከል ከሆነ ሊቨርፑል በንጽጽር በጣም ምቹ ይመስለዋል። በሴንት ጄምስ ፓርክ እንግዲህ የነበረው ጨዋታ ግርግር በነበረው የ stop start ወይም ደግሞ አቁሞ መቀጠል ወይም እንደገና መጀመር ጨዋታ ኳስ በጨዋታ ውስጥ የነበረው 40.8% ነው። ታዲያ የአርሰናል አፍቃሪ set piece መሆን ወይም ደግሞ የቆመ ኳስ ወዳጅ መሆን በ percent ከዚህ የሚያንስ የሚያደርገው ከሆነ የኳሱን እንቅስቃሴ የሊጉ ሁለት ምርጥ ቡድኖች ልዩነትን የሚያስረዳ ነው፣ ደግሞ የሚያረጋግጥም ነው እና ልዩነቱን በዚህ ልንመለከተው እንችላለን። የዚህ ጨዋታ መከራከሪያ ነጥቡ መቼም በጣም ብዙ ነው። ለውይይት የሚመች ነው። የክለቦቹ ታላቅነት፣ የቡድኖቹ ጥራት፣ የአሰልጣኞቹ ልህቀት፣ የቡድናቸው የአጨዋወት style እና ደግሞ ያለፈው የውድድር ዘመን top two ሆነው ነው ያጠናቀቁት። አንደኛና ሁለተኛ ሆነው ዋና የዋንጫ ተፎካካሪዎች ሆነው መቀጠላቸው፣ ደግሞ በዚህ season ም ቢሆን በመጀመሪያ ጨዋታዎቻቸው ስድስት ነጥቦችን መያዛቸው፣ ገና በ season ኡ ጨዋታ ደግሞ እርስ በርስ መገናኘታቸው እና ደግሞ ልዩነት ለመፍጠር የሚያደርጉት ትግል ይሄንን ጨዋታ በብዙ ተጠባቂ ያደርገዋል። በተጠናቀቀው የውድድር ዘመን ሊቨርፑልና አርሰናል በሊጉ የዋንጫ ፉክክር እንግዲህ በተቃራኒ ለመሰለፍ እስከ October መጨረሻ ቆይተው ነበር። October 27 2024 ነው ያንን ጨዋታ ያደረጉት። እንግዲህ ሞሐመድ ሳላህ በጨዋታው መጠናቀቂያ አካባቢ 80ኛው ደቂቃ ላይ፣ ዋናው መደበኛ ሰዓት ሊጠናቀቅ 10 ደቂቃ ሲቀር አርፍዶ ያስቆጠረው የአቻነት ጎል እንግዲህ ሊቨርፑል ከኤምሬትስ ነጥብ እንዲወስድ አስችሎታል። በወቅቱ return መርሃ ግብር የተደረገው በአንፊልድ ደግሞ የነበረው ጨዋታ ማለት ነው May 11 2025 ነበረ እና የአርኔ ስሎት ቡድን የውድድር ዘመኑ ሊጠናቀቅ ገና 15 ቀናት እየቀሩት ነበር ቻምፒየን መሆኑን ያረጋገጠውና አሁን ይሄ መርሃ ግብር በጊዜ መጥቷል። ከዚህ ጨዋታ በፊት እንግዲህ ያኔ በጨዋታው ላይና ከዚህ ጨዋታ በኋላም ደግሞ የአርቴታ ዋንጫ የማንሳት ምኞትን ያደናቀፉ፣ ያሰናከሉ ጉዳቶች ነበሩ። እንደምታስታውሱት በተጠናቀቀው የውድድር ዘመን የኦደጋርድም የሳካም እንደምታስታውሱት ነውና አሁን ግን ያው በክረምቱ የዝውውር መስኮት ትልቅ ኢንቨስትመንት ነው የፈጸመው አርሰናል እና የጉዳት መሰናክሎችን ለማለፍ፣ ችግሮችን ለማቃለል ወይም ለማስታገስ አርሰናል አሁን በጣም ብቁ ነው። እነዛን ነገሮች ሊያሳስቡት ይችላሉ። የካይ ሃቨርትስ ጉዳት እንግዲህ ገና በጊዜ ነው መፍትሄ የተሰጠው። በፍጥነት ምንም ጊዜ ሳያጠፉ ነው ኤቤሬቺ ኤዜ ኤምሬት እንዲደርስ ሲደረግ የባከነ ጊዜ አልነበረም። አስቀድሞም ክለቡን የተቀላቀሉት እንደ ዮኬሬስ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ፣ ክሪስቲያን ኖርጋርድ፣ ክሪስቲያን ሞስኬራ እና ደግሞ ኬፓ አሪዛባላጋ depth ኡን አጠናክረዋል። ደግሞ ሌላ center back ም እየተጠበቀ ነው የሚገኘው። ሊቨርፑል እንግዲህ የበለጠ አውጥቷል በዚህ የዝውውር መስኮት ኢጎ ኤኪቲኬ፣ ፍሎሪያን ቬርትስ፣ ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝ ላይ የመሳሰሉ ተጫዋቾችን፣ እንደ እነዚህን ተጫዋቾች አምጥቷል። ግን የፍሎሪያን ቬርትስን አጀማመር እንዴት አያችሁት? ምን ላይ ይመስላችኋል የተቸገረው? እና ለመላመድስ ሁለት ጨዋታ በቂ ነው ወይ? Sample size ኡ ትንሽ ነው ወይስ ደግሞ የሆነ ምልክት ማሳየት ነበረበት? እንዴት አያችሁት የፍሎሪያን ቬርትስን ነገር? የተጫወተባቸው ጊዜያት ጥቂት ቢሆኑም ወይም ሳምንታቱ ሁለት ቢሆኑም ግን ደግሞ ምን ተመለከታችሁ? በዝርዝር እንመለስበታለን የእሱን ጉዳይ። ለማንኛውም ግን በጣም ትልልቅ ተጫዋቾችን ነው ያዘዋወረው። የተጫዋቾቹ አይነተኛነት፣ የተጫዋቾቹ ጥራት ምንም ጥርጥር የለውም። በሊቨርፑል በኩል እንግዲህ የቡድኑ መደበኛ ተሰላፊ የነበሩትን ተጫዋቾች ትሬንት አሌክሳንደር አርኖልድ እና ደግሞ ሉዊስ ዲያዝን ከክለቡ ጋር መለያየት ተከትሎ ክለቡ ቡድኑን ለማስተካከል ወደ ገበያ እንዲወጣና ደግሞ በንቃት እንዲሳተፍም ያዋጡት ነገር አለ። እነዚህ ሁለት ተጫዋቾች በእነሱ መውጣት ምክንያትም የተደረገ ነው ማለት ይቻላል። ከሰሜን ለንደኑ ተፎካካሪያቸው በተለየ ነው ቡድኑን ማስተካከል ያስፈለገው ሊቨርፑል እና ያንንም አድርጓል። በዚህ ሁኔታ እንግዲህ ሊቨርፑልን ገና በጊዜ ማግኘቱ አርሰናልን ደስተኛ ሊያደርገው ይችላል። አርቴታ እንኳንም አሁን ሆነ የሚለው መርሃ ግብርም ሊሆን ይችላል። እንግዲህ ቻምፒዮን የመሆን ምልክቶችን ደግሞ አስተውሉ። እንዲህ ያሉ መርሃ ግብሮች ሲመጡ አንደኛው ገና በሽግግር ላይ እንዳለ ወይም እየተቸገረ ካለ፣ አንደኛው ደግሞ ጥሩ momentum ላይ ካለ በዚህ አጋጣሚ መገናኘት ጥሩ ላይ ያለውን እንዴት እንደሚያስደስት መገመት ነው። ከዛ ደግሞ ቻምፒየን የመሆን ምልክቱንም እዚህ ውስጥ አብሮ ማስተዋል ይቻላል። ቅድም ለሊቨርፑል ስናነሳ እንደነበረው ሊቨርፑልም ቢሆን በአቻ ውጤት ለማጠናቀቅ በቀረበባቸው ጨዋታዎች ላይ ነጥቦችን ይዞ የወጣ ቡድን ነው እና ሁለቱም ላይ የሆኑ የምናያቸው ነገሮች አሉ። በመጨረሻም እንግዲህ ውጤቱን እስቲ እናንተም ምን ይመስላችኋል? እሱን ገምቱ፣ ውጤቱን ገምቱ። እንግዲህ አብዛኞቹን እየተመለከትኩኝ ነበረ pundit ኦች የሚሰጡትን፣ ለእግር ኳስ በጣም የቀረቡ ሰዎች፣ ተንታኞች፣ ጋዜጠኞች የሰጡትን ግምት እየተመለከትኩኝ ነበር። አብዛኛው ግምታቸው ለአርሰናል የሰጡት፣ አንዳንዶች ደግሞ በአቻ ይጠናቀቃል የሚል ነው ግምታቸው። እናንተስ ምን ትላላችሁ?
አስተያየት መስጫው ሳጥን ውስጥ አስቀምጡልኝ ግምታችሁን፣ እመለከታችኋለሁ። ምክንያታችሁንም ዘርዘር አድርጋችሁ እናወራበታለን። ቻነሉን subscribe ማድረግ እንዳትረሱ፣ like እና share ም እንድታደርጉ ይሁን። ጨዋታውን ተዝናኑበት።